በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር እጅግ ብዙ ጸጋ የሰጣችሁ፣ እጅግ ብዙ በረከት የሰጣችሁ፣ በሰማያዊ በረከት እሱን በመፈለግ እሱን በመጠማት በእሱ በመወደድ የተባረካችሁ፣ የዘላለሙ የማይጠፋው የተሻለውን ስጦታ የተቀበላችሁ፣ እግዚአብሔር በነፍስም በስጋም የሚጠብቃችሁ የሚባረካችሁ እግዚአብሔር ልጆች ሁላችሁም እንደምናላችሁ። የሚሰራ የክርስቶስ ሰላም እናንተን ቤታችሁን ኑሯችሁን ይባርክ ይጠብቅ። የአጋፔ ቤተሰብ መሆን ያልቻላችሁ አዲስ ሰሚዎች ቤተሰብ ሳትሆኑ እንዳታዳምጡ። እግዚአብሔር ቃል እጅግ ቅርብ ቦታ ሲቀመጥ እንደ ቀልድ ይታያል፣ ግን ሕይወትን ሲቀይር በማይታሰብ መንገድ ነው እና እግዚአብሔር እኛን በቃሉ በኩል ነው የሚፈልገን። ስለዚህ ሲፈልገን እንደው ደጅ የምንከፍትባቸውን ብዙ አጋጣሚዎች ማሰናዳት አለብን። ስለዚህ እናንተ ቤተሰብ ስትሆኑ በየቀኑ እግዚአብሔር ቃል ወደ ቤታችሁ ይመጣል ማለት ነው። ይህን አድርጉ። ቀኖች ልባችሁ የቀና ሁሉ እግዚአብሔር ይባርካችሁ። ጻድቅ ሲጣል ዘሩም እህል ሲለምን አላየሁም ይለናል የእግዚአብሔር ሰው ዳዊት በመዝሙር 36 በቅንፍ 37 ላይ እስኪያረጅ ድረስ ዳዊት ምን ይላል? እግዚአብሔር እጁን ይዞ ይደግፈዋልና ይልና ጎለመስኩኝ ይላል። ቁጥር 25 አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። እንግዲህ ወጣት ሆኖ ባያየው አይገርመውም፣ ግን እስኪሸመግል እስኪያረጅ ድረስ በሕይወት ውስጥ የተመለከተው ነገር ምንድን ነው? እግዚአብሔር ያጸደቀው ሰው፣ ትክክለኛ ሰው በእግዚአብሔር ፊት ዘሩ እህል አልለመነም እሱም አልተራበም ነው የሚለው። እንግዲህ ይሄ የሰው ልጅ መሰረታዊ ከሚባሉ ፍላጎቶች አንዱ እህል ነው፣ እንጀራ ነው። ሰው ለእንጀራ ምን ያህል ዋጋ እንደሚከፍል እናውቃለን። ሀገር ተሰዶ ይሄዳል። ለእንጀራ ሲል የማያምንበትን ስራ ይሰራል። ለእንጀራው ሲል ሕሊናውን ሸጦ ያድራል። ለእንጀራው ሲል ከአቅም በላይ ለፍቶ ያድራል። እንጀራ ከባድ ነው። ሰው ብቻውን ደግሞ አይደለም የሚበላው፣ ቤተሰብ ይኖረዋል፣ ልጆች ይኖሩታል። ስለዚህ ለእንጀራ የምንከፍለውን ዋጋ ሁላችንም እናውቃለን። ስለዚህም ብዙዎቻችን የመራብ ፍርሃት አለብን። ስራ የማጣት፣ የመቸገር፣ የመፈናቀል፣ ከሀገር የመባረር፣ የመቀነስ ስጋት አለብን። ለምን? መራብን ስለምንፈራ ነው። መራብ ማለት ለብቻችን ብቻችንን ሳይሆን ከነ ቤተሰቦቻችን ሊቸግረን ይችላል ብለን ስለምንፈራ ነው። ስለዚህ እግዚአብሔር ለጻድቁ ሰው እጅግ ወሳኝ የሆነውን ምናልባትም ፍርሃት ሊያመጣ የሚችለውን በረከት ይሰጠዋል ነው የሚለው። እሱም አይርበውም፣ ዘሩም እንጀራ አይለምንም። ማን ነው ጻድቅ? በአዲስ ኪዳን ጻድቅ በክርስቶስ ያመነ ነው። ክርስቶስ ጌታዬ የሞተልኝ መድኃኒቴ ብሎ ያለ፣ ክርስቶስ የእግዚአብሔር ልጅ መድኃኒት ሆኖልኝ የመጣ የሁላችን መድኃኒት ብሎ የሚያምን ሰው፣ ለክርስቶስ በፍቃድ ለመገዛት ራሱን ባሪያ ያደረገ ሰው፣ በኢየሱስ ክርስቶስ የሚደሰትና የሚያምን ሰው ጻድቅ ይባላል። ይህንን የምስራች ቃል ይህንን የተስፋ ቃል የሚነግረን ቅዱስ ጳውሎስ ነው። ምንድን ነው የሚለን? በሮሜ መልእክቱ ምዕራፍ 4 ስለ አብርሃም ይናገርና አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ካለ በኋላ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተነገረ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም የተነሳውን ጌታችን ኢየሱስ ክርስቶስን እንዲሁ ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ አለ ወይም ተቆጥሮልናል ማለት ነው። እግዚአብሔር በክርስቶስ ትንሣኤ በአባቱ በአብ በላኪው በአብ ያመኑት ልጆች ጻድቃን ብሎ ይቆጥራቸው ዘንድ ፈቃደኛ ሆኗል። ምክንያቱም እግዚአብሔር ሰዎችን በዚህ መንገድ የቆጠረው በልጁ መልክ ውስጥ ስለሚያቸው ነው። ልጁ ስለ ኃጢአታችን ስለሞተ በደሙ በኩል እኛ ሁላችን በእግዚአብሔር ፊት ልጁን የሚመስል መልክ እንዲኖረን አድርጎናል። ስለዚህ ጻድቃን ተደርገን ተቆጠረን ሳይገባ ማለት ነው።
የምንመካበት፣ የምንኮራበት፣ የምንታበይበት እኛ ምንም ስራ የለንም። ስራውን የሰራው ክርስቶስ ነው። በሕግ ፊት ፍጹም ነበር። በሞት ክስ ፊትም ፍጹም ነበር። ክርስቶስ ምንም እንከን አልነበረበትም። ስለዚህ እግዚአብሔር ክርስቶስን እኛን ወክሎ እንዲቀበል ያደረገው ፍጹም ንጹሕና ጻድቅ ስለነበረ ነው። ስለዚህ በክርስቶስ ጽድቅ ጻድቃን ተባሉ። ጽድቅ rightness፣ ትክክለኝነት ነው። ክርስቶስን በማመን የተቀበልነው ሃይማኖት ትክክለኝነት ነው። በቃ ምንም እንከን የለውም። ስለዚህ እንደዚህ አይነት ሰዎች በክርስቶስ በኩል በብርሃን የሚመላለሱ ይሆናሉ። ክርስቶስን በማመን የሚገኘው ጽድቅ ክርስቶስን በማመን የሚኖረው ኑሮም ጭምር ይዞ ይመጣል። ክርስቶስን በማመን የሚኖረው ኑሮ ማዕከል የሚያደርገው ፍቅር ላይ ነው። ፍቅር ላይ ነው። ሰውን በመውደድ ላይ፣ ፍጥረትን በማክበር ላይ፣ እግዚአብሔር አምላክን በፍጹምነት በመውደድ ላይ የተገነባ የፍቅር ኑሮን ይሰጣል። ሰው በትክክልም ኢየሱስ ክርስቶስ ሲገባው አፍቃሪ ነው የሚሆነው። ድንጋይ ልቡ ውሃ ይሆናል። ሞት ይመነጭበት የነበረ ሰውነቱ የሕይወት ውሃ ምንጭ የሚፈልቅበት ይሆናል። በእኔ የሚያምን የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሎ ጌታችን እንደተናገረ፣ ምንጭ መሆን ማለት ደግሞ ፍቅር ማለት ነው። ለሰዎች የሚደርስ ቀና፣ እንዲሁ ደግሞ በክርስቶስ መልክ የወደቁትን የሚያነሳ፣ በበጎ ፍሬ የሚገለጥ፣ ግንዱ ላይ እንደተጣበቀች ቅርንጫፍ የሚለመልም ይሆናል። ስለዚህ የክርስቶስ ሃይማኖት ጻድቃን አድርጎ ሲቆጥረን ከዋጋው ጋር ጭምር ነው፣ ከፍሬው ጋር ጭምር ነው የሚሰጠን። ለምን? በእኛ ውስጥ መንፈስ ቅዱስ ይሰራል ማለት ነው። አሁን ብዙዎቻችን ስለማንለቅ ነው ስፍራ የዚህን የቅድስና ፍሬ ማንካፈለው። እኛ አንለቅም፣ እናምናለን። ክርስቶስን ደግሞ ራሴ ነኝ የምሰራው ብለንም እናስባለን። መንፈስ ቅዱስ ሊሰራው የሚገባውን ስራ እኛ ልንሰራው እንፈልጋለን። ስለዚህም ድራማ ይሆናል ህይወታችን። ድራማ ደግሞ ሲሆን ግብዝነት ወይም ፈሪሳዊነት ይሆናል ማለት ነው። በዚህ ምክንያት እያመንን ግን የሞተ እምነት ባለቤቶች እንሆናለን። በክርስቶስ የሚያምኑ ሰዎች ግን ክርስቶስ እንዲሰራ በህይወታቸው በወንጌል ውስጥ ኢየሱስ ክርስቶስን በደንብ እየተረዱት ይመጣሉ። መንፈስ ቅዱስ በውስጣቸው እንዲሰራ ይፈቅዳሉ፣ ያምናሉ ጌታቸው በውስጣቸው እንደሚሰራ። እነዚህ ሰዎች የተባረኩ ይሆናሉ። አባታችን አብርሃም እምነቱ በህይወቱ፣ በቤቱ፣ በድንኳን ውስጥ እንዲታይ እግዚአብሔር ረድቶት ነበር። አብርሃም ብቻውን አይደለም። አብርሃም ፈቃደኛ መሆኑ ነው ለእምነት እንጂ በዋናነት አማኝ እንዲሆን ያበረታው መንፈስ ቅዱስ ነው አብርሃም። እንግዲህ ይሄ ማንነት፣ ይሄ መንፈሳዊ personality ያላቸው ሰዎች ምን አይነት በረከት ነውስ ያላቸው ነው። አሁን ዳዊት ወደሚለው ነገር እንምጣ። ምን ያህል መሰላችሁ? ጻድቅ ኃጢአተኛ ይበደራል አይከፍልም ይላል ቁጥር 21 መዝሙር 36 ወይም 37 21ኛው ቁጥር ላይ ኃጢአተኛ ይበደራል አይከፍልም፣ ጻድቅ ግን ይራራል ይሰጣል። ስለዚህ እነዚህ ሰዎች የሚራሩ ቅድም እንዳልኳችሁ የሚሰጡ የሚመነጩ ወደ መሆን ይቀየራሉ። ሰጪዎች፣ ደጋፊዎች፣ ላይቀበሉ አበዳሪዎች ይሆናሉ። እርሱን የሚባርኩት ምድርን ይወርሳሉ፣ የሚረግሙት ግን ይጠፋሉ። እነዚህን ሰዎች የሚባርኩ የተባረኩ ይሆናሉ። እነዚህን ሰዎች የሚያሳድዱ ደግሞ ቀን ጠብቀው ይጠፋሉ። ጎለመስኩኝ፣ ቁጥር 25 ላይ አረጀሁም፣ ጻድቅ ሲጣል ዘሩን መልስ ሲለምን አላየሁም። እንዲህ አይነቱ ሰው እግዚአብሔር ላይ ተስፋ በክርስቶስ ላይ ተስፋ አድርጎ የሚኖረው ሰው ስታዩት እንደ ሞኝ ነው። ድሃ ሲረዳ ታዩታላችሁ፣ ሰው ሲደግፍ ታዩታላችሁ፣ ሳይቀበል ያበድራል። ሞኝ ነው የሚመስለው። እንዲህ አይነቱ ሰው በቃ ይሄ አለቀለት ገደል ገባ እየተባለ የሚጠበቅ ነው። ግን ዳዊት ይገርመዋል። ጻድቅ ሲጣል ዘሩን መልስ ለምን አላየሁም ይላል። እንደዚህ አይነት ሰው ሆኖ ሳለ ይወድቃል ተብሎ ይራባል ተብሎ ይከስራል ተብሎ ሲታሰብ በእግዚአብሔር ላይ ባለ እምነት ውስጥ ስለሚኖር ዘሩም አይበራ እንኳን እሱ ዘሩም አይራብም ነው የሚለው። ስለዚህ በእግዚአብሔር በክርስቶስ ላይ ባለን እምነት የምንገነባው የእምነት ልዕልና ለልጆቻችንም ጭምር በረከት ነው የሚተርፈው ማለት ነው። አያችሁ፣ ይሄን በደንብ መገንዘብ ያስፈልጋል። ዋጋችን በደንብ ሊገባን ይገባል። በምንጭ አጠገብ ነው ያለው። ሁልጊዜም ቢሆን ዛፎች በምንጭ አጠገብ ሲኖሩ እንደሚያብቡ እንደሚያፈሩ በምንጭ አጠገብ እምነት እምነቱ በክርስቶስ ላይ የሆነለት ሰው በምንጭ አጠገብ እንዳለ ሰው ነው። ሰው እንደሚገምተው አይደርቅም፣ አይጠወልግም፣ አይከስርም፣ አያጣም። ሁልጊዜ ይራራል፣ ያበድርማል፣ ዘሩም በበረከት ይኖራል። አበዳሪ ነው፣ ራሪ ነው። ሁልጊዜ ይሰጣል። ደግሞ ደግነቱ በደግነት ነው የሚሰጠው። ምክንያቱም የክርስቶስ ልብ ነው በዚህ ሰውዬ ሕይወት ውስጥ የሚሰራው፣ በዚህ ሴት ሕይወት ውስጥ የሚሰራው። ስለዚህ አንቺ እንዲህ አይነት ሴት ስትሆኚ፣ ወንድሜ አንተ እንደዚህ አይነት ሰው ስትሆን ሩህሩህ ነው የምትሆነው። ሁሌ የምታበድር ነው የምትሆነው። ሁሌ በማበደራችሁ በመስጠታችሁ ምን ሆኛለሁ፣ ምን ነክቶኛል የምትሉ ሆይ ድንገት ልባችሁን እግዚአብሔር በክርስቶስ ባርኮት ይሆናል፣ አታውቁም። እና ምን እየሆንኩ ነው፣ እኔ እኮ የተጠቃው ነው፣ የተጎዳው ነው፣ ራሴን ያስበላሁት እኔ ነኝ እያላችሁ ዓለም እንደሚተርከው እንዳትተርኩ አደራ እላችኋለሁ ቤተሰቦቼ። እግዚአብሔር ቃል የሚናገረው ይሄንን ነው። ጻድቅ ሲራብ ዘሩ እህል ሲለምን አላየንም። በክፉ ዘመንም አያፍሩም ይላል ቁጥር 19 ላይ። ጻድቃን ክፉ ዘመን ሲመጣም እነሱን አይነካቸውም ማለት ነው። አያፍሩም ማለት እግዚአብሔር አያሳፍራቸውም። ሁሉ የሰው እጅ በሚያይበት ጊዜ፣ ሁሉም የመንግስትን እጅ በሚያይበት ጊዜ፣ ሁሉም የሆነ ተቋምና እርዳታ ድርጅትን በሚፈልግበት ጊዜ እንኳ እነዚህ ግን አያፍሩም። ልጆቻቸው እንጀራ መስፈርን አይተውም። ዮሴፍ በግብፅ ሀገር በጣም ክፉ በነበረው የረሃብ ዘመን እንጀራ ሰፋሪ ነበረ ለግብፅ። ጻድቅ ዮሴፍ በክፉ ዘመንም ጭምር አያፍሩም እና ለክስረትና በቃ እነዚህ ሰዎች አበቃላቸው እየተባላችሁ እያለ ግን በእናንተ እምነት በእናንተ የእምነት ኑሮ እነሱ አበቃላችሁ ያሏችሁ ሰዎች አብቅቶላችሁ ትደርሱላችኋላችሁ፣ እንጀራ የምትሰፍሩላቸው ያደርጋችኋል። ይሄ በጣም አስገራሚ ነገር ነው እና በክፉ ዘመን አያፍርም። ርስታቸው ለዘላለም ነው ይላል ጻድቃን። የተሰጣቸው በረከት የሚወሰድ በረከት አይደለም። አሁን አንዳንድ ጊዜ የሆነ ዓለም ላይ ታውቃላችሁ፣ የሆነ ትርፍ ካደረግን በኋላ ክስር እንላለን። የሆነ ነገር ተሰጥቶን ስናበቃ ማጣቱ ደግሞ ይመጣል። ክፉና ደጉ የተፈራረቀበት ዓለም ላይ ስለምንኖር እና ብዙ ጊዜ ጥሩ ነገር ስናገኝ በማግስቱ ፍርሃት አለብን፣ እናጣው አይሆን ብለን። ጤና ስናገኝ ህመምን እንፈራለን። ጥጋብ ሲኖር ረሃብ እንፈራለን። ሰላም ሲኖር ጦርነት ይመጣ ይሆን ብለን እንላለን። እንደዚህ ተቃራኒውን የመፍራት ነገር አለብን። እውነታችንም ነው። በዓለም ላይ ክፉና ደግ ስርዓት የተዘረጋበት ዓለም ነው። ከሔዋን ፍሬ በኋላ ሰዎች ክፉና ደግን የሚጋፈጡ ሆነዋል። እነዚህኞቹ ግን ርስታቸው ለዘላለም ነው። እግዚአብሔር የባረካቸውን በረከት ማንም አያቃጥለው፣ ማንም አይወስደው። ሩት ቦዔዝን ካገባች በኋላ እንደገና እርሻ ቀራሚ አትሆንም። ያዕቆብ በምድር ከሰፋ በኋላ እንደገና ልመና ሶሪያ አይወርድም። አብርሃም እግዚአብሔር ባርኮት ባለብዙ መንጋ ካረጉ በኋላ ወርዶ ግብፅ ሀገር እንደገና ፈርዖንን እንጀራ አይለምንም። በቃ እግዚአብሔር ከባረከ ባረከ፣ ርስቱ ለዘላለም እና በእግዚአብሔር ላይ በክርስቶስ ላይ ባለ እምነት የተሰጣችሁ ጽድቅ የሚያመጣላችሁ በረከት ማንም አይወስደው፣ የዘላለም በረከት መሆኑን ያሳያል። ስለዚህ የዘላለም በረከት ባለቤቶች ናቸው ጻድቃን እና ይሄ በጣም አስገራሚው ነገር ነው። ሌላው ቁጥር 15 ላይ ለጻድቅ ያለው ጥቂት ነገር ለኃጥአን ካለው ብዙ ነገር ይበልጣል። ይሄ ደግሞ በጣም አስገራሚ ነገር ነው። ልክ ኑሯቸው እንደ እርሾ ነው፣ እንደ ቅዱስ እርሾ ነው፣ እንደ ቅዱስ ቡሆ ነው። ያቦካል፣ ብዙ በረከት አለው ነው የሚለው። ትንሽ እንኳን ቢኖራቸው ብዙ ካላቸው ይበልጣሉ ነው የሚለው። ይሄ በጣም አስገራሚ ነገር ነው። በነገራችን ላይ አምስቱን እንጀራ ሁለቱን ዓሣ ማለት ነው። እንግዲህ በቤታችን ውስጥ አምስቱን እንጀራ ሁለቱን ዓሣ ከያዛችሁ ይበቃል ነው። በዛ ልክ እንኳን ቢሆኑ ቢወርዱ ሰዎቹ ከኃጢአተኞች ይበልጣሉ እንጂ አያንሱም። እንዲህ አይነት ኑሮ የኖሩ ብዙ ቅዱሳን በመጽሐፍ ቅዱስ ላይ አሉ። የሰራፕታይቷ ሴት በኤልያስ ዘመን የነበረችዋ ዱቄት እፍኝ ዱቄት ብቻ የነበራት ናና ግባ በልተን አብረን እንሙት ብላው ዱቄቷን ስትጋገር እግዚአብሔር ቤቷን እንዴት አድርጎ እንደሞላለት የረሃቡ ዘመን እስኪፈጸም ድረስ በቤቷ ዘይትና ዱቄት አልጎደለም ይላል። ለጻድቃን ያላቸው ጥቂት ከኃጥአን ካላቸው ብዙ ነገር ይበልጣል። አንደኛ እርካታና ምስጋና አለው። ሁለተኛ የእግዚአብሔር ረድኤት አለው። እደ እግዚአብሔር እደ ክርስቶስ አለው ቤቱ። ስለዚህ የተለየ ነው። ጭንቀት፣ ሐስል፣ ስጋት፣ እንቅልፍ ማጣት ያለበት ኑሮ አይኖሩም። ብዙዎች ብዙ ያላቸው ሰዎች ግን እንደዛ ባለጸጋ ሰው ሲጨነቁ ሊያድሩ ይችላሉ። እና እነዚህኞቹ ግን ጻድቃን ግን እጅግ በጣም እጅግ በጣም ትንሽም ነገር እንኳን ቢኖራቸው ብዙ እንዳላቸው ሆነው ይኖራሉ። ጻድቃን የተደገፉ ይሆናሉ ይላል 17ኛው ላይ። አሁንም ቁጥር 17 ላይ ጻድቃን የተደገፉ እግዚአብሔር የሚደግፋቸው ነው። የኃጥአን ክንዶች ሲሰበሩ ጻድቃን ግን ይደገፋሉ ይላል።
ኃጥአን የሚያጠቁባቸው፣ የሚጎዱባቸው፣ የሚታበዩባቸው ክንዶቻቸው ተሰብረው ይታያል። የመንግስት መሪዎች በሏቸው፣ የፖለቲካ መሪዎች በሏቸው፣ የመንፈሳዊ ቤተክርስቲያን መሪዎች፣ ኃጢአተኞች በኃጢአትና በክፋት የተመላለሱ ሰዎች ክንዳቸው ተሰብሮ ወድቀው አይተናል በዓለም አደባባይ። እግዚአብሔር ግን በጽድቅ የሚመላለሱ ሰዎች ክንዳቸውን ሲይዛቸው ነው የምናየው። ይወድቃሉ በተባለ ጊዜ ከብረው ተሸልመው ነው የሚታዩት። የጠፋው ልጅ በልቡ ጻድቅ አባቱን የሚወድ ስለነበረ ይወድቃል እያለ ወንድሙ ግን እሱ አምባር ቀለበት የሚሸለም ሆኖ ታይቷል። ስለዚህ የጻድቃን ክንዶች አይሰበሩም፣ ማንም አይጥላቸውም፣ አይሰብራቸውም። ሌላው እጅግ የሚገርማችሁን ነገር ስለ ጻድቃን ዳዊት ምን ይላል? ለንጹሐን ወይም ለጻድቃን እግዚአብሔር ይበቀልላቸዋል ይላል እና ቅዱሳንን ደግሞ አይጥላቸውም። ይሄ ማለት ምንድን ነው? Security ደህንነታቸውን የሚጠብቅላቸው እንደሆነ ነው የሚያሳየው። እግዚአብሔር በዓለም ስርዓት ውስጥ፣ ክርስቶስ በዓለም ስርዓት ውስጥ ያሉትን ጻድቃን ይጠብቃቸዋል። በብዙ አይነት ጥበቃ ነው የሚጠብቃቸው በራሱ አሰራር። ምክንያቱም ብዙ ጠላት አለባቸው። ጻድቃንን የማትወድ ዓለም ነች ይህች ዓለም። ጻድቃንን የምትሰቅል፣ ከተማ ውጭ የምታስወጣ፣ እነ ዕንባቆም ያለቀሱበት ያዘኑበት ግፍ ይሄ ነው። ጻድቃን ሲሰደዱ ሲገፉ እያዩ፣ ግፈኞች ሲሸለሙ እያዩ ነው ያው የተገረሙት። እና የዓለም ስርዓት እንደምታዩት ፍትህ አልባ ነው። ፖለቲካው በሉት፣ መንፈሳዊ ፖለቲካ በሉት፣ ሁሉም ነገር ፍትህ አልባ ነው። ፍትህ የለም። ለደጎች ለጻድቃን የሚሆን ዓለም አይደለም ይሄ ዓለም። በዚህ ምክንያት ብዙ ጻድቃን ሊጎዱ አደጋ ሊገጥማቸው ወጥመድ ይጠመድባቸዋል። ግን እግዚአብሔር የጻድቃንን መንገድ ይጠብቃል ይላል። የሚነኳቸውን ደግሞ አይለቅም፣ ይበቀልላቸዋል ነው የሚለው። በራሱ አሰራር የጻድቃንን መንገድ ይጠብቃል፣ ይበቀልላቸዋል። መድኃኒታቸው ከእግዚአብሔር ዘንድ ነው ይላል። ይሄ ደግሞ በጣም ትልቁ በረከታቸው ነው። ጻድቃን በክርስቶስ የሚያምኑ መድኃኒታቸው ታዳጊያቸው እግዚአብሔር ነው። ሌላ የሚያቆሙት ጋርድ አይኖራቸው፣ የሚያቆሙት ነገር የላቸውም። ሁሌ የምናገረው ነገር አለ በአብርሃም ሕይወት። አብርሃም እጅግ ከሚገርመኝ ነገር አንዱ አብርሃም ቤቱ አጥር የለውም የሚለው ታሪክ ነው። እና የሚገርማችሁ ስለ አብርሃም አንድ መጽሐፍ እየጻፍኩ ነው፣ እግዚአብሔር እየረዳኝ። ስለ አብርሃም መጽሐፍ እንድጽፍ ያደረገኝ ትልቁ ነገር አጥር የሌለው ሰው መሆኑ አስገርሞኝ ነው። አብርሃም በጨርቅ ድንኳን ይኖር የነበረ አጥር የማያጥር ሰው ነበር። ግን ይኖር የነበረው ቀደም ብሎ በአባቶቹ ሀገር በኡር G+1 በሆነ የድንጋይ ቤት ውስጥ ነበር። የኡር ሰዎች ሀብታሞች ነበሩ። እሱ ከነበረበት ሀገር ከኢራቅ የነበሩ ሰዎች ሀብታሞች G+1 ቤት የነበራቸው በጣም በትንሹ 30 ክፍል ቤት ይሰሩ የነበሩ ባለጸጎች ሀብታሞች የነበሩበት የሰለጠነ ዘመን ላይ ነበር አብርሃም የነበረው። ከዛ ወጥቶ ግን ወደ ፍልስጤም ከመጣ በኋላ እግዚአብሔር ባሳየው ምድር ላይ ምድሪቱ ራሱ ቤቴ ናት ብሎ ነበር የሚያምነው። እግዚአብሔር ቤቴ ነው አጥሬ ነው ብሎ ያምን ስለነበረ ድንጋይ አላጠረም ለቤቱ። ለምን? የጻድቃን መንገድ እግዚአብሔር ይጠብቃል፣ መድኃኒታቸው እግዚአብሔር ነው የሚለውን በልቡ ያምናል። አብርሃም እኛ የምንሰበከውን ይህንን የእግዚአብሔር ቃልና ወንጌል ቀድሞ በሕገ ልቦና የተረዳ ሰው ነበር። ስለዚህ የጻድቃን መድኃኒት ከእግዚአብሔር ዘንድ መሆኑን ስለሚያምን ቆንጆ ሚስቱን ይዞ በጨርቅ ድንኳን ውስጥ ነው የኖረው። ሚስቱ ደግሞ እንደምታውቋት ለነገስታት ሚስት የምትታጭ አይነት ነች ሳራ። ከውበቷ የተነሳ ማንም ተራ ወታደር ለእኔ አይላትም ነበር፣ ለንጉሳችን ነበር የሚላት። ይህንን ሁሉ ትልቅ ሀብትና ውበት ቤት ውስጥ ተሸክሞ አብርሃም በጨርቅ ድንኳን ውስጥ ነበር የተኛው። ይህ ምንድን ነው? በልቡ ውስጥ አብርሃም ምንድን ነው የምታነቡት? የጻድቃን መድኃኒት እግዚአብሔር እንደሆነ ያውቃል ማለት ነው። ይሄ የሁላችንም ኑሮ ነው መሆን ያለበት። ዘመን በሰለጠነ እውቀት በተራቀቀ ጊዜ ሁሉ እምነትን ስለሚቃወም መጠንቀቅ አለባቸው ቤተሰቦች። የሚጠብቀን እግዚአብሔር ነው። ምንም ነገር በራችን ዘግተን እንተኛለን እንደ ሰው፣ አጥራችን ልናጥር እንችላለን እንደ ሰው፣ ግን እግዚአብሔር እንደሚጠብቀን መርሳት ግን የለብን። የጻድቃን መንገዶች የሚጠበቁት በእግዚአብሔር ዘንድ። አያችሁ፣ ነገሮችን እኛ እንደምናደርጋቸው አድርገን እያሰቡ መኖርና እግዚአብሔር እንደሚጠብቅ እንደሚረዳ እያሰቡ መኖር በጣም ነው የሚለያየው። የረድኤተ እግዚአብሔር ኃይል ይህን የሚያምኑ ሰዎች ላይ ነው በደንብ የሚሰራው። ስለዚህ ጻድቃን መድኃኒት ከእግዚአብሔር መሆኑን በዚህ ሀሳብ ውስጥ እንመለከታለን። ሌላው በመከራቸውም ጊዜ መጠጊያቸው እሱ ነው። ያው መከራን በሰው ይደርስባቸዋል፣ ግን ይጠጉበታል፣ ማምለጫ አላቸው። አንዳንድ የት ልሂድ የት ልግባ የሚሉ ሰዎች አሉ። መሬት የሚጠባቸው ሳያስቡት በሚደርስባቸው ነገር መሬት ይጠባቸዋል። ምክንያቱም እነሱ ሁኔታን እንጂ የሚያምኑት ሌላ መጠጊያ አምላክ ሰማያዊ አምላክ መጠጊያ ነው ብለው የሚያምኑ ሰዎች አይደሉም። እንዲህ አይነት ሰዎች ሁኔታው ሲፈጠር ሲበላሽ መግቢያ ነው የሚያጡት። ነገር ግን እግዚአብሔርን ተስፋ የሚያደርጉ ሰዎች መጠጊያቸው ሰማያዊ አምላክ እንደሆነ ያምናሉ። በመከራቸው ጊዜ መጠጊያ ያላቸው ይላል። አይዞህ ባይ ያላቸው፣ የሚበረቱ፣ የሚጽናኑ፣ ሐዘን ቢገጥማቸው፣ ጉድለት ቢገጥማቸው፣ ክስረት ቢገጥማቸው ተስፋን የሚያደርጉ እንደገና የሚመለከቱ የሚመለከት አቅም ያላቸው ናቸው እንጂ የሚሰባበሩ አይደለም። ምክንያቱም እግዚአብሔር ይረዳቸዋል ይላል ቁጥር 40 ላይ እግዚአብሔር ይረዳቸዋል ያድናቸውማል። አዎ አይተዋቸው በፍጹም እግዚአብሔር ትቶ አያውቅም ልጆቹን። መቼም ሁላችንም ምስክሮች ነን። ያድናቸዋል በእርሱ ታምነዋልና ነው። ምክንያቱ reason ኑ ምንድነው? በእሱ መታመናቸው ነው። ጻድቃን የተባሉበት ምክንያት እምነታቸው ነው። እምነት ነው ያጸደቃቸው። እምነታቸው በክርስቶስ ላይ ባላቸው እምነት ምክንያት እርግጠኝነት፣ መደላድል ይጠብቃቸዋል ነው። ታምነውበታል። አይጥለኝም በፍጹም በፍጹም ብለው ነው የሚያምኑት። እንደዚህ አይነት ሰዎች እንድንሆን ነው የእግዚአብሔር ቃል በዚህ ልክ ወደ ኑሯችን የሚመጣው። አሁን ስለሆኑ ጻድቃን ሳይሆን ያወራነው ስለ ራሳችን ነው። እግዚአብሔር የሰጠን ስጦታ አለ፣ ሳይገባ በዚህ ተቆጥረናል። በክርስቶስ ላይ ያለን እምነታችን፣ ማህተማችን፣ ክርስትናችን ጽድቅ ሆኖ ተቆጥሮልናል። ስለዚህም በእግዚአብሔር ላይ ባለን እምነት ውስጥ ግን መኖር እንደሚገባ እግዚአብሔር ደግሞ በዚህ ልክ እንደሚባርከን ተመልከቱ። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት በሁላችን ላይ ይሁን። የጌታችን ኢየሱስ ክርስቶስ ጸጋ ሁላችሁንና ቤታችሁን ይጠብቅ። ሰማዕታችን ያደርግልን። የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና